አርዕስተ ዜና። ኢትዮጵያ በሶማሊያ ሰላም ማስከበር ስራ ውስጥ የምትቆይበት እድል የሰፋ ነው ተባለ። የሁለቱ ሀገራት መሪዎች በአዲስ አበባ ተገናኝተው መክሯል። ዝርዝሩን ትሰሙታላችሁ። ናይጄሪያ የኢትዮጵያ ሰነደ ሙዓለ ንዋዮች ገበያን ለማገዝ ተስማማች። የ60 ዓመት የስራ ልምድ ያለው የናይጄሪያ ድርጅት ድጋፍ ለማድረግ ስምምነት ፈርሟል። በዝርዝር የያዝነው ሌላኛው ርዕሰ ጉዳይ ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና የኢትዮጵያ ኢንጂነሪንግ ኮርፖሬሽን በመንገድ ፕሮጀክት ምክንያት ውዝግብ ውስጥ ገብተዋል። የውዝግባቸው መንስኤ ምንድን ነው የሚለውን ትሰሙታላችሁ። የከፍተኛ ትምህርት ተቋማት በግንባታ ዘርፍ የሰለጠኑ ባለሙያዎችን እያወጡ አይደለም ተባለ። በዚህ ምክንያት ባለሙያዎችን ከውጭ ሀገራት ለማስመጣት ተገድጃለሁ ሲል የከተማና መሰረተ ልማት ሚኒስቴር አስታውቋል። በቆይታችን የያዝነው ሌላኛው አበይት ጉዳይ ነው። በሱዳን የአልቡርሃን ጦር ወሳኝና ስልታዊ ጠቀሜታ ያለውን የዋድ ማዳኒ ከተማን መልሶ መቆጣጠሩን አስታወቀም። ከተማዋ ከአንድ ዓመት በላይ በተፋላሚው የሱዳን ፈጥኖ ደራሽ ኃይል RSF እጅ ነበረች። በቆይታችሁ የምታደምጡት ይሆናል። ኢራን በሶሪያ ውስጥ ለሚንቀሳቀሱ የኩርድ ታጣቂዎች የድሮን ድጋፍ ልታደርግ መሆኑ ተሰማ። ይህንንም በዝርዝር ይዘነዋል። ሰላም ጤና ይስጥልን ውድ አገሬ ተመልካቾች እንደምን አላችሁ? በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዘገባዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። ኢትዮጵያ በሶማሊያ አዲሱን የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም እንድትቀላቀል የምትችልበት እድል መኖሩን ሶማሊያ አስታወቀች። ምን ያክል የኢትዮጵያ ወታደሮች በአውሶም ውስጥ ይሳተፋሉ የሚለው በቅርቡ እንደሚታወቅ የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ባድማ ለቪኦኤ ተናግረዋል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ መቆየታቸው ይታወሳል። ለ2 ቀናት የስራ ጉብኝት አዲስ አበባ የቆዩት የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በኢትዮጵያ የነበራቸውን ቆይታ አጠናቀው ትላንት ጥር 4 ቀን 2017 ዓ.ም ወደ ሀገራቸው ተመልሰዋል። የፕሬዚዳንቱን መመለስ ይፋ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለትዮሽ ግንኙነታችንን ለማጠናከር ውጤታማ ውይይቶች ካደረግን በኋላ ፕሬዚዳንት ሐሰን ሼክ መሐመድን ሸኝቻለሁ ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ሁለቱ ሀገራት ለአንድ ዓመት ገደማ ሻክሮ የቆየውን ግንኙነታቸውን ለማደስ ተስማምተዋል። የሁለቱ ሀገራት መሪዎች በሁለትዮሽና ቀጠናው የጋራ ጉዳዮች ላይ ሀሳብ መለዋወጣቸውን የጠቅላይ ሚኒስትር ጽሕፈት ቤት ከውይይቱ በኋላ ያወጣው የጋራ መግለጫ ይጠቁማል። በመግለጫው መሰረት መሪዎቹ በሁለቱ ሀገራት ወንድማማች ሕዝቦች መካከል ያለውን ግንኙነት ለማጠናከር ገንቢ ውይይት አድርገዋል። ኢትዮጵያና ሶማሊያ የሚገኙበት የአፍሪካ ቀንድ ቀጠና መረጋጋት በእምነት መተማመንና መከባበር ላይ የተመሰረተ የሁለቱን ሀገራት ጠንካራ ትብብር እንደሚሻ ሁለቱ መሪዎች ማረጋገጣቸውን በጋራ ባወጡት መግለጫ አስታውቀዋል። መሪዎቹ ቀጠናዊ ግንኙነቶችን ለማሻሻል የጋራ መግባባትን ለማበጀትና የጋራ እድገትን ለመፍጠር በጋራ ለመስራት መስማማታቸውንም ገልጸዋል። ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን ሼክ መሐመድ በቱርክ አሸማጋይነት ባለፈው ታህሳስ ወር መጀመሪያ በአንካራ ከተማ በተካሄደው የኢትዮጵያና የሶማሊያ ሶስተኛ ውይይት ላይ ፊት ለፊት እስኪገናኙ ድረስ የሁለቱ ሀገራት ግንኙነት በብርቱ ሻክሮ መቆየቱ አይዘነጋም። የናይጄሪያ ሰነደ መዋዕለ ንዋዮች ገበያ ድርጅት በቅርብ ወደ ስራ የገባውን የኢትዮጵያ ሰነደ መዋዕለ ንዋዮች ገበያን ለመደገፍ መስማማቱ ተነገረም። ድርጅቱ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ስትራቴጂክ አጋር እንደሆነ የተሰማ ሲሆን በዘርፉ ያለውን የ60 ዓመታት ልምድ በመጠቀም ነው በተለያዩ ጉዳዮች ላይ በትብብር ለመስራት መስማማቱ የተነገረው። በፈረንጆቹ አዲስ ዓመት የመጀመሪያዎቹ ቀናት ብቻ በናይጄሪያ ሰነደ መዋዕለ ንዋዮች ገበያ አልሚዎች ከ1.5 ትሪሊየን ናይራ በላይ መገበያየት የቻሉ ሲሆን በዓለም አቀፍ ደረጃ ግዙፍ ግብይቶችን ካከናወኑ ተቋማት ከቀዳሚዎቹ ተርታ ሆኗል። የሁለቱ ተቋማት ትብብርም የአፍሪካን ካፒታል ገበያዎች ለማስተሳሰር የሚደረጉ ጥረቶችን የማገዝ አካል እንደሆነም ተነግሯል። የአፍሪካ አህጉርን ሀብቶች በማውጣት ትልቅ ኢኮኖሚያዊ አቅም ለመፍጠር ጠንካራ ቀጠናዊ ትብብርን ይበልጥ ማጎልበት እንደሚገባም ተጠቁሟል ሲል የዘገበው ዘኔሽን ነው። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያን በይፋ ማስጀመራቸው ይታወሳል። በግንባታው ዘርፍ በቂ ክህሎት ያለው ባለሙያ ማግኘት አልቻልንም ሲሉ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ተናገሩ። ከከፍተኛ ትምህርት ተቋማት የሚወጡ ምሩቃን ከስራ በፊት በግንባታ ዘርፍ ላይ የተግባር ልምምድ አተገባበር አናሳ መሆን ብቁ የሰው ኃይል ለማፍራት እንዳላስቻለም ሚኒስትሯ ተናግረዋል።
በተጨማሪም በዩኒቨርሲቲዎችና በግንባታ ዘርፍ የሚደረጉ ጥናትና ምርምር ውጤቶች በሚጠበቀው ደረጃ ኢንዱስትሪዎችን ሊያግዙ አለመቻላቸውንም አንስተዋል። በርካታ ተማሪዎች ከእነዚህ የከፍተኛ ትምህርት ተቋማት ተመርቀው ቢወጡም ዘርፉ የሚጠይቀውን ክህሎት ሙሉ ለሙሉ ባለመያዛቸው በርካታ የውጭ ባለሙያዎች ወደ ሀገር ውስጥ እንዲገቡ አስገድዷል ብለዋል። የግንባታ ዘርፉ የገበያ ጉድለት ባለባቸው መስኮች በተመረጠ አኳኋን ዩኒቨርሲቲዎችን በጥናት ዲዛይንና ማማከር አገልግሎት በማሳተፍ የቴክኖሎጂ አቅም እንዲያዳብሩ ማድረግ አስፈላጊ መሆኑን ገልጸዋል። ከዚህ ቀደም የአገር ውስጥ የግንባታ ተቋራጮች የውጭ የግንባታ ተቋራጮች በስፋት በአገር ውስጥ በሚከወኑ በርካታ የግንባታ ስራዎች ላይ በመሰማራታቸው ገበያ አጥተናል ሲሉ ቅሬታ ማቅረባቸው ይታወሳል። ከውጭ የመጡት እነዚህ ተቋራጮች ትልልቅ የመንግስት ሜጋ ፕሮጀክቶችን በኢንዱስትሪ ፓርኮች ግንባታ እንዲሁም በመንግስት ስራዎች ላይ በሰፊው ተሰማርተዋል ተብሏል። የአገር ውስጥ ተቋራጮችን የማበረታታትና የገበያ ዕድል ከመፍጠር አንጻር ስራዎች እየተሰሩ እንዳልሆኑም በተደጋጋሚ ይነሳል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንና የኢትዮጵያ ኢንጂነሪንግ ኮርፖሬሽን በማዕከላዊ ኢትዮጵያ ክልል በ1.5 ቢሊዮን ብር ለመገንባት ውል በተገባበት የመንገድ ፕሮጀክት ምክንያት ውዝግብ ውስጥ መግባታቸው ተሰማም። የአላባ ዳምቦያ ዱራሜ አንጌቻ ዋቶ መንገድ በሚል ስያሜ የሚጠራ የመንገድ ፕሮጀክት የግንባታ ክንውን አጥጋቢ አለመሆኑን የኢትዮጵያ ኢንጂነሪንግ ኮርፖሬሽን ገልጿል። ከ4 ዓመታት በፊት የተጀመረው ይህ ፕሮጀክት እጅግ የዘገየ ነው ሲል ኮርፖሬሽኑ አስታውቋል። የግንባታ ቁሳቁሶችና የሰው ኃይል ለረጅም ጊዜያት ያለ ስራ ተቀምጧል ያለው ኮርፖሬሽኑ፣ ይሁንና በቅርብ ጊዜያት የተወሰነ እንቅስቃሴ የታየበት የመንገድ ዳር ተፋሰስ ስራም እየተከናወነ ያለው በሁለት ግንበኞች ብቻ መሆኑ ተገልጿል። ሁኔታውን በተመለከተ ማብራሪያ የሰጠው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በበኩሉ ተቋሙ ግንባታውን በተቻለ መጠን ሁሉ እያከናወነ ነው ብሏል። አብዛኞቹ ቅሬታዎች መሬት ላይ ያለውን ሁኔታ ካለመገንዘብ የሚመነጩ ናቸው የሚል ምላሽን ሰጥቷል ሲል ሪፖርተር ዘግቧል። በሱዳን የአልቡርሃን ጦር ወሳኝና ስልታዊ ጠቀሜታ ያለውን የዋድ ማዳኒ ከተማን መልሶ መቆጣጠሩን አስታወቀም። ከተማዋ ከአንድ ዓመት በላይ በተፋላሚው የሱዳን ፈጥኖ ደራሽ ኃይል RSF እጅ ነበረች። ጀኔራል መሐመድ ሐምዳን ዳጋሎን የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን እርስ በርስ ደም አፋሳሽ ጦርነት ትልቅ እምርታ ነው ተብሏል። የጦር ወታደሮች ዋድ ማዳን የተሰኘችውን ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ላይ እየተጋሩ ይገኛሉ። ዋድ ማዳኒ አልጀዚራ የተሰኘችው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶችን የሚያገናኝ አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት ሲል ቢቢሲ ዘግቧል። እንደ የተባበሩት መንግስታት ድርጅት ከሆነ በሱዳን በሁለቱ ተፋላሚ ኃይላት መካከል በሚካሄደው ጦርነት የተነሳ ከ12 ሚሊዮን በላይ ሱዳናውያን ከቀያቸው ተፈናቅለዋል ወይም ወደ ጎረቤት ሀገራት ተሰደዋል። 25 ሚሊዮን ከሚጠጋው ሕዝብ ደግሞ ግማሽ ያህሉ በቂ ምግብ አያገኝም። በሎስ አንጀለስ በተነሳው ሰደድ እሳት ሳቢያ የ24 ሰዎች ሕይወት አለፈም። በአሜሪካን ሎስ አንጀለስ በተነሳው ሰደድ እሳት ሳቢያ የሟቾች ቁጥር 24 መድረሱ ተነግሯል። በአደጋው 16 ሰዎች ኢተን አካባቢ በተነሳው እሳት እንደሞቱ የተነገረ ሲሆን 8 ሰዎች ደግሞ በፖሊሴድ ሰደድ እሳት መሞታቸውን ቢቢሲ ዘግቧል። 16 ሰዎች የገቡበት እንዳልታወቀ ሲገለጽ በዚህም የሟቾች ቁጥር ከፍ ሊል እንደሚችልም ተጠቁሟል። ለሰደድ እሳቱ መባባስ ዋነኛ መንስኤ የሆነው በአካባቢው ያለው ደረቃማ ንፋስ በቀጣይ ቀናት እንደሚቀጥል የአየር ትንበያ ባለሙያዎች የገለጹ ሲሆን ሰደድ እሳቱ ወደ ሌሎች የአሜሪካ ግዛቶች እንዳይስፋፋ ስጋትን አሳድረዋል። አደጋው ከ12,000 በላይ ቤቶችን ያወደመ ሲሆን ከ250 እስከ 275 ቢሊዮን የሚጠጋ ሀብት ሳይወድም እንዳልቀረ ተገምቷል። ጀርመን 50 ሚሊዮን ዩሮ ተጨማሪ ድጋፍ ለሶሪያ እንደምትሰጥ የውጭ ጉዳይ ሚኒስትር አናሌና ቦርቤክ በሳውዲ አረቢያ ዋና ከተማ ሪያድ በተሳተፉበት ዓለም አቀፍ ጉባኤ ላይ አስታወቁ። ገንዘቡ ለተባበሩት መንግስታት የዓለም የምግብ ፕሮግራምና ለተለያዩ መንግስት ያልሆኑ ድርጅቶች ለምግብ መጠለያና ሕክምና ለመሳሰሉ ጉዳዮች እንደሚውሉም ተሰምቷል። ሚኒስትሯ በሶሪያ እርስ በርስ ጦርነት ወቅት ከባድ ወንጀል የፈጸሙ የበሽር አልአሳድ አገዛዝ አባላት ላይ የተጣለው ማዕቀብም ባለበት እንዲቆይ ጠይቀዋል። ለዓመታት በጦርነት የወደመችውን ሶሪያ እንዴት ማገዝ እንደሚቻል ለመምከር በርካታ የአካባቢውና ምዕራባውያን ሀገራት በሳውዲ አረቢያ ዋና ከተማ ሪያድ ተሰባስበዋል። ከሶሪያ ጎረቤት ሀገራት ቱርክ፣ ኢራቅ፣ ዮርዳኖስና ሊባኖስ እንዲሁም የግብፅ፣ የተባበሩት አረብ ኤሚሬትስና የኩዌት ተወካዮች በውይይቱ ለመሳተፍ ሪያድ መግባታቸው ተዘግቧል።
ኢራን በሶሪያ ውስጥ ለሚንቀሳቀሱ የኩርድ ታጣቂዎች የ1500 ድሮኖች ድጋፍ ልታደርግ መሆኑ ተሰማ። ቱርክ የፒኬኬ አካል እንደሆነ የምትናገርለትና በሰሜን ኮሪያ የሚንቀሳቀሰው ዋይፒጄ ይቀበሏል የተባለው የድሮን ድጋፍ ቱርክ በሶሪያ ያደረገች ያለውን ጥቃት ለመመከት ያለ መሆኑ ተሰምቷል። የቡድኑ አመራሮች ወደ ኢራቅ አቅንተው ከኢራን አመራሮች ጋር መምከራቸውን የዘገበው ጀሩሳሌም ፖስት የ2000 ድሮኖች ድጋፍ እንዲደረግላቸው ጠይቀው ነበር ብሏል። የኢራን ባለስልጣናትም 1500 ድሮኖችን ለዋይፒጄ ለመስጠት ተስማምተዋል። ቱርክ ዋይፒጄን ኢላማ ያደረጉ ጥቃቶችን የምትፈጽም መሆኗ የሚታወቅ ሲሆን ቡድኑን በሽብርተኝነትም ፈርጀዋለች። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ተጠናቀዋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።